ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። የሰላም ሚኒስቴር ዴኤታ የነበሩት የአቶ ታዬ ደንደአ ቤተሰብ የባንክ ሂሳብ መታገዱ ተገለጸ። ይህም በቤተሰቡ አባላት ላይ ተጽዕኖ እንደሚኖረው የቤተሰቡ አባላት ተናግረዋል። ዝርዝር አለን። የአቶ ታዬ ወንድምና እህት እንዲሁም የእርሳቸው የባንክ ሂሳብ ተዘግቷል ነው ያሉት። አቶ ታዬ ከታሰሩ ጀምሮ የባንክ ሂሳባቸው የተዘጋ መሆኑን ገልጸው በአሁኑ ወቅት ህብረተሰቡ ለቤት ክራይና ለምግብ የሚውለውን ገንዘብ እየረዳቸው መሆኑን ተናግሯል። በተጨማሪም መንግስት የአቶ ታዬን ጓደኞች እያስፈራራና እየተከታተለ መሆኑን ወይዘሮ ስንታየው ተናግረዋል። ይህ ደግሞ ለወደፊቱም የራሱ ዓላማ እንዳለው ተናግራለች። አቶ ታዬ ደንደአ እስካሁን ፍርድ ቤት አልቀረቡም ያሉት ወይዘሮ ስንታየው እስካሁን ወደ እርሱ ቀርበው በስርዓቱ እንዳላናገሩት ገልጸዋል። የአቶ ታዬ ደንደአ ጠበቆችም እንዳያናግሩት ማድረጋቸውን ወይዘሮ ስንታየው ገልጸዋል። ወይዘሮ ስንታየው በመቀጠልም ከጎናቸው የቆሙትን አመስግነዋል።
ቀና ልቦና ያላቸው ሁሉ ብሔር ብሔረሰብ ያው የኛ ደህንነት አሳስቧቸው ከየአቅጣጫው ደውሎ አይዞሽ ላሉኝ ሁሉ በጣም አመሰግናለሁ። ይሄ ጉዳይ የአንድ ቤተሰብ ብቻ አይደለም፣ አንሶ መታየት የለበትም። ነገ ያው የዜጎችን እድል ነው በውስጡ እያየን ያለ ነው እና አሳስቦናል። የቤተሰብ ብቻ አይደለም ጉዳዩ ብላችሁ ከየአቅጣጫ ደውላችሁ አይዞሽ ላላችሁኝ ሁሉ በጣም ነው የማመሰግነው።
በሰላሌ ዞን ደራ ወረዳ በተለያዩ አቅጣጫዎች በህብረተሰቡ ላይ የሚደርሰው ሰቆቃ ተባብሶ መቀጠሉን ነዋሪዎች ተናገሩ። በወረዳው በአንድ በኩል በፋኖ ታጣቂዎች፣ በሌላ በኩል ደግሞ በኦሮሞ ነጻነት ሰራዊት ስም በተሰማሩ የመንግስት ኃይሎች በህዝቡ ላይ አስከፊ ጥቃቶች እየተፈጸሙ መሆናቸውን ነዋሪዎች ገልጸዋል። አብርሃም ብሩ ተጨማሪ አለው።
በደራ ወረዳ የአማራ ጽንፈኛ ታጣቂ ቡድን የፋኖ ታጣቂዎች ሰው እያገቱ እየገደሉና ንብረት እየዘረፉ ቆይቷል ይላሉ የአካባቢው ነዋሪዎች። ከ2 ወራት በፊት ዴቡ ወቤንሶ ከተባለ ቀበሌ በርካታ ሰዎችን አግቶ በመውሰድ ብዙ ገንዘብ ጠይቆ እንደነበር ተናግረዋል። ከታጋቾቹ መካከል ጠይባ ኢብራሂም የምትባል ሴት 1 ሚሊዮን ብር ብትጠየቅም ቤተሰብ ገንዘቡን መክፈል ባለመቻሉ ገለዋት አስክሬኗን አውሬ እንዲበላ ማድረጋቸውን ነዋሪዎች ተናግረዋል። ጽንፈኛ ኃይሎቹ ወደ ኦሮሚያ ሰርጎ በመግባት በወረዳው በተለያዩ ቀበሌዎች ተደብቆ ኃይላቸውን በማጠናከር ላይ ይገኛሉ በማለት ነዋሪዎች ደጋግሞ ሲያማርሩ ቆይቷል። ከኢሉ ጎደጨፌ፣ ወቤንሶና ሌሎች ቀበሌዎች በተደጋጋሚ ንብረት እየዘረፉ ሰዎችን እየገደሉ ይገኛሉ ብለዋል። በሌላ በኩል ደግሞ የመንግስት ኃይሎች በኦሮሞ ነጻነት ሰራዊት አሰሳስም በህዝቡ ላይ ጥቃት ከፍቶ ጉዳት እያደረሱ መሆናቸውን ነዋሪዎች ተናግረዋል። ትላንት ታህሳስ 17 2023 በኢሉ ዋዩና ባቡ ድሬ ቀበሌዎች የመንግስት ኃይሎች የኦሮሞ ነጻነት ሰራዊት ደጋፊዎች ናችሁ በሚል በከፈቱት ጥቃት በሰውና ንብረት ላይ ጉዳት እንደደረሰ ምንጮቻችን ጠቁመዋል። ከጥቃቱ ሽሽትም በርካታ ሰዎች ቤትና ንብረታቸውን ጥሎ እየተሰደዱ መሆናቸውን የደረሰን መረጃ ያመላክታል።
በባሌ ዞን በተለያዩ ወረዳዎች የመንግስት ወታደሮች ሰላማዊ ሰዎች ላይ እየፈጸሙት ያለው የሰብአዊ መብት ረገጣ ተባብሶ መቀጠሉን የአካባቢው ምንጮች ገለጹ። ታህሳስ 11 2023 በባሌ ዞን ጎባ ወረዳ ሴመና ሶቾ፣ አዳባ ገፈጫ፣ ፋሲሊ ሱራ፣ ሼደም በተባሉ ቀበሌዎችና ከጎባ ከተማ ከ300 በላይ ሰዎች መታሰራቸውን ምንጮች ገልጸዋል። የመንግስት ኃይሎች ከኦሮሞ ነጻነት ሰራዊት ጋር ምንም ግንኙነት የሌላቸውን ሰላማዊ ዜጎች እያሰሩ መሆኑን የአካባቢው ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። የጎባ ከተማ እስር ቤት ከታሳሪዎች ብዛት ምክንያት መጨናነቁንም ምንጮች ጠቁሟል። በተጨማሪም ከእነዚህ ቀበሌዎች 24 መኖሪያ ቤቶች በመንግስት ኃይሎች መቃጠላቸውን ተናግረዋል። ከትግራይ ክልል ከ2 ሚሊዮን ሰዎች በላይ ለረሃብ መጋለጣቸውን የክልሉ አስተዳደር አስታወቀ። በክልሉ በተከሰተው ድርቅ ህጻናት ክፉኛ እየተጎዱ መሆኑ ነው የተነገረው። በትግራይ የነበረው ደም አፍሳሽ ጦርነት፣ በክረምቱ ዝናብ አለመኖሩ፣ ወቅቱን ያልጠበቀ ዝናብ እና የአንበጣ መንጋ ተዳምሮ ህዝቡን ለከፋ ችግር ተጋልጧል ነው የተባለው። ድርቁ በሰው ላይ ያደረሰ ካለው ጉዳት በተጨማሪ እንስሳትም የሚበሉት አጥተው የሞቱ መሆናቸው ነው የተነገረው። ድርቁ ባመጣው ረሃብ ምክንያት ተማሪዎች ከትምህርት ገበታ መቅረታቸው የተገለጸ ሲሆን ቤተሰቡ እንኳን የትምህርት ቁሳቁስ ይቅርና ልጆቻቸውን የሚበሉትን እንኳን ማሟላት እንዳልቻሉ ነው የሚናገሩት። በድርቁ የተጠቁ ወገኖች ለረሃብ ማስታገሻ ከመሬት ስርና ከእጽዋት ፍራፍሬ በመልቀም ህይወታቸውን ለማቆየት ሲጥሩም ተስተውሏል።
በመጨረሻ ዜናችን በጅቡቲ የሚገኙ ኢትዮጵያውያን ስደተኞች ለተለያዩ ችግሮች ተጋልጦ እየተሰቃዩ መሆናቸው ተገለጸ። ዜጎቹ ከሀገር የወጡት በፖለቲካ፣ በኢኮኖሚና በሌሎች ችግሮች መሆኑንም ተናግሯል። ስደተኞቹ በረሃብና ውሃ ጥም እየተሰቃዩ ይገኛሉ። ከእነዚህ ስደተኞች አብዛኞቹ ከሀረርጌ፣ ከጅማ፣ ከአርሲ፣ ከወሎና ከሌሎች የኦሮሚያ አካባቢዎች የመጡ መሆናቸው ታውቋል። ስደተኞቹ ከቢቢሲ ጋር ባደረጉት ቃለ ምልልስ በሀገራችን ሰላምና መረጋጋት ባለመኖሩ ምክንያት ሰርተን ራሳችንንና ቤተሰቦቻችንን ለመለወጥ ስላልቻልን እንጂ ሀገራችንን ጠልተን አይደለም የተሰደድነው ብሏል። እድሉን ካገኙ ወደ ሀገራቸው ለመመለስ ፈቃደኛ መሆናቸውንም ገልጸዋል። እንግዲህ ለዛሬ ያልናቸው ዜናዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።